ኢየሱስ ክርስቶስ ጌታ ነው። ዛሬ በጣም ድንቅ የእግዚአብሔርን እውነት መስማት እንጀምራለን። ቴቴላስታይ በሚለው ትምህርት ውስጥ የመጨረሻ ማጠቃለያውን የምሰራበት ድንቅ የትምህርት ጊዜ አሁን መስማት እንጀምራለን። ቴቴላስታይ ወይም ተፈጸመ። አሁን ተፈጸመ የሚለውን ቃል፣ ስለተፈጸመ ስለሚለው ቃል በ Hebrew፣ በግሪክ፣ በትላልቅ የመተርጎሚያ የቃላት መተርጎሚያና meaning ኡን በመረዳት ውስጥ ያለ information አለ። አለበለዛ ደግሞ ተፈጸመ በሚለው ቃል ውስጥ ደግሞ ያለ የክርስትና ምልልስ አለ። አሁን ሰይጣን እንዴት አድርጎ በክርስቶስ ከተፈጸመልንና ካለቀልን ስራ ያወጣበትን ጥበቦችን ነው የምናየው፣ መንገዶችን ነው የምናየው። አጠገቡ ያለ ይመስላል። አሁን ስለ ቴቴላስታይ ስናውቅ በቃ ያለቀ ነው፣ ተፈጽሟል፣ አልቋል ብለን ስናውቅና ያንን እውቀት practically በህይወታችን በክርስትና ምልልሳችን ስናደርግ በጣም ይለያያል። ሰይጣን የሚፈልገው አንድ ክርስቲያን information ላይ ወይም በዛ ነገር ያለውን የእውቀት እውነት ጋር ብቻ እንዲደርስ ይፈልግና ምልልሱን ግን በሌላ ነገር እንዲመላለስ ያደርገዋል። ዛሬ ራሳችንን እንድንመረምር፣ ራሳችንን እንድንታዘብ፣ በእርግጥ ቴቴላስታይ ወይም ተፈጸመ የሚለው እውቀት ብዙ ጊዜ ሰምተነዋል፣ አዳምጠነዋል። ትክክለኛ እውቀት የያዝን በጣም ብዙ ሰዎች አለን። ተፈጽሟል፣ አልቋል፣ ያለፈ past tense ነው፣ ያለፈ ታሪክ ነው። ከዚህ በኋላ እንልና በክርስትና ምልልሳችን ወይም ስለ ራሳችን በምንቆጥረው ከእግዚአብሔር ጋር ባለን ህብረት ግን የምናደርገው ነገር ሌላ ነው። ስለዚህ የምናደርገው ነገርና እውቀታችን በምልልስ መዛመድ መቻል አለበት። ሁለተኛ፣ ስለ ቴቴላስታይ ዛሬ ወይም አልተፈጸመ ስለሚለው ቃል ጥናት ሳይሆን ተፈጸመ የሚለው ቃል ውስጥ ያለውን እረፍትን መገናኘት። ይሄ በጣም ከፍተኛ ልዩነት አለው። ጥናት ሳይሆን እዛ ውስጥ እረፍት ነው ያለው። ኢየሱስ ክርስቶስ ቴቴላስታይ ወይም ተፈጸመ ሲል በመለኮት አሰራር ለሕዝቡ እረፍት መጥቷል። ሰይጣን ግን ያንን እውነት እንድንረዳ አይፈልግም። አየህ፣ ስለ እውቀት እንድናስብ፣ ጥናት ላይ ትጋት እንድናደርግ፣ ቴዎሎጂ ምን እንደሚል እንድናውቅ፣ ኢየሱስ ተፈጸመ የሚለው ቃል ሲል ድባቡ፣ አየሩ፣ አካባቢው ምን እንደሆነ እንድንረዳ ይደረግና ትክክለኛው በክርስትና ሕይወታችን ዛሬ ገብተን በምንወጣው፣ በምንወስነውና በምናቅደው የ life style ኣችን ያለውን እረፍት ሰይጣን ይነፍገናል። ሰይጣን በእግዚአብሔር እረፍት ውስጥ ያለ ክርስቲያን ላይ አይምሮ ላይ የመቀመጥ right አይኖረውም። ምሽጎ መሽጎ ውሸቱን መደበቅ አይችልም። ስለዚህ ሁል ጊዜ ሰይጣን አጠገብ ያለ የሚመስል ግን እውነት ያልሆነ ነገር ውስጥ ይደበቃል፣ ይሸሸጋል። በእውቀት ይሸሸጋል፣ በፍርሃት ይሸሸጋል፣ ባለማመን ይሸሸጋል። ዛሬ በሕይወታችን ፍርሃት ተገልጧል፣ አለማመን ተገልጧል፣ ስጋት ተገልጧል። ሰይጣን በብዙ አቅጣጫ ሕይወታችንን እየያዘ ነው ያለው። ዛሬ የእውነት እላችኋለሁ በክርስቶስ ወደ ተፈጸመው እውነተኛ ይዞታችን መምጣት አለብን። ሰይጣን ሁለት አቅጣጫ አለው ሁልጊዜ የሚሰራበት፣ ያለፈና የፊት። ሰይጣን ሁልጊዜ አሁንን የሚቀማህ ያለፈው ጥፋትህን፣ ያለፈው ክስህን፣ ባለፈው ዘመን ላይ ስላንተ የሚባለው ነገር ላይ ይወስድህና የሚቀጥለው ቀንህን ፍርሃት፣ ስጋት፣ አለመተማመን ምን ይሆን ብለህ በጥርጣሬ ነገሩን እንድትጠብቅ ያደርግሃል። ተፈጸመ የሚለው የእግዚአብሔር ቃል እውነት ግን በሁለቱ መካከል፣ በባለፈውና በሚመጣው መካከል ሰይጣን አሁን ያሰረበትን፣ አሁን በፍርሃት፣ አሁን ባለመተማመን፣ አሁን በድንጋጤ ያሰረበትን ሰንሰለት ይበጣጥሰዋል። እውነቱ ይሄ ነው። የመስቀሉ እውነት ዛሬ የእውነት ቴቴላስታይ እውነቱ ሲበራላችሁ ወደ ልምምድና በህይወታችሁ exercise ወደ ማድረግ ስትመጡ automatically የሚሆነው ነገር ባለፈው ክስ ሰይጣን ይከስበት የነበረው ኃይሉና በዛ ምክንያት ስለ ነገ ፍርሃት፣ ስጋት እያሰባችሁ ዛሬያችሁን በፍርሃት፣ በድንጋጤ፣ ባለመተማመን ሰይጣን ሊሰወርበት በሚችል የእሱ character ኦች ዛሬ ትመላለሳላችሁ ክርስትናችሁ። ዛሬ ግን እውነት በትክክል ቴቴላስታይ ወይም ተፈጸመ የሚለው ቃል ሲበራላችሁ ስታውቁት አሁን ላይ ያለውን እውነት እንዳትለማመዱ ያደረገው ሰንሰለት ይበጠስና እውነት ውስጥ መመላለስ ትጀምራላችሁ። ያ እውነት በእናንተ ህይወት ላይ automatically አሁን ላይ እረፍት ያመጣል። አሁን ላይ መተማመንን ያመጣል። አሁን ላይ ደስታን ያመጣል። እስኪ ቴቴላስታይ የሚለው ቃል ውስጥ ወይም ተፈጸመ በሚለው ቃል ውስጥ ሶስት ነገሮችን አሁን ማየት እንጀምር። አንደኛ፣ ከልፋት ወደ ይዞታ መሸጋገር። አሁን ሴጣን አማኙ በክርስቶስ ሁሉ እንደተፈጸመለት አማኙም ያውቃል፣ ሴጣንም ያውቃል። ሴጣን ግን በዚህ ዘመን በብዙ አገልጋዮች፣ በብዙ የቴዎሎጂ አስተማሪዎች እየተሰራ ያለው ነገር ግን እግዚአብሔርን ደስ ለማሰኘት መልፋት እንዳለብህ፣ ሴጣንን ለማሸነፍ መታገል እንዳለብህ፣ እግዚአብሔርን ደስ ለማሰኘት ባለ consciousness ውስጥ መሆን እንዳለብህ፣ ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉ ደስ ይለዋል፣ ይሄን አርጉ ደስ ይለዋል በሚል አስተምሮ nation ኑን ጠምዶታል። ግን አንድ ነገር ግን አለ። ወደ ይዞታ መምጣት፣ በክርስቶስ ተፈጸመ ቴቴላስታ ወደ ተባለበት የእረፍት ስፍራ ላይ ስትመጡ ያኔ እግዚአብሔር ደስ ለማሰኘት እናንተ ሳትሆኑ እግዚአብሔር ደስ የተሰኘበትን የክርስቶስን መስዋዕት የኔ ብላችሁ በዛ መስዋዕት ማረፍ ትጀምራላችሁ። በእረፍት ውስጥ ሴጣን መሰወር አይችልም። በሰው ሕሊና ውስጥ ሴጣን መሰወር የማይችልበት ብቸኛው ኃይል ቢኖር እረፍት፣ ደስታ፣ እነዚህ የእግዚአብሔር ስጦታዎች የሆኑ ፍቅር፣ ሰላም፣ ደስታ፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት፣ እነዚህ የክርስትና የመንፈስ ፍሬዎች ውስጥ ሴጣን በሕሊና ውስጥ መሰወር አይችልም፣ መደበቅ አይችልም። ተሰውሮ ሕይወታችሁን መምራት አይችልም። ፍርሃት፣ ድንጋጤ፣ አለመተማመን፣ አለማመንን በእናንተ መምጣት አይችልም። ስለዚህ አሁን ከልፋት ወደ ይዞታ መሸጋገር አለባችሁ። እናንተ ስፍራችሁ ላይ መሆን አለባችሁ። ከስፍራችሁ ሆናችሁ ነው ምልልሳችሁን ማድረግ ያለባችሁ። የእግዚአብሔር ቃል እንደዚህ ይላል፣ ከእርሱ ጋር ከሞትን ከእሱ ጋር ተነስተናል፣ በሰማያዊ ስፍራ በአብ ቀኝ ተቀምጠናል። That's our position። ያ የኔና የእናንተ የክርስትና ምልልሳችን position ኣችን ነው። እግዚአብሔር በክርስቶስ ደስ ብሎታል፣ በመስዋዕቱ ደስ ብሎታል። እግዚአብሔር መስዋዕቱን ባቀረበው ሊቀ ካህን ደስ ብሎታል። መቅደስ በሆነው በኢየሱስ ክርስቶስ ደስ ብሎታል። አሁን ቴቴላስታይ ሆኗል፣ ዋጋው ተከፍሏል። ስለዚህ አሁን ባለፈው ታሪካችሁ የሚከሳችሁ ጠላት ground የለውም። ኢየሱስ ክርስቶስ ስለ ኃጢአታችሁ ኃጢአት ሆኗል። ባለፈው ሕይወታችሁ ላይ የመክሰስ ground ያለው ሴጣን የለም። እሱ ስለኛ እርግማን ሆነን፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ስለዚህ ኃጢአት ሆኗል ኢየሱስ ክርስቶስ። ስለዚህ ሴጣን ባለፈው ልምምዳችሁ፣ በኃጢአት experience ኣችሁ፣ ዛሬ በምትሳሳቱት ስህተት እንኳን ወጥመድ አድርጎ ባሪያ መሆን እንዳይዛችሁ ይዞታችሁ ጋር መምጣት አለባችሁ። ስፍራችሁ ላይ መምጣት አለባችሁ። የእግዚአብሔር ጽድቅ ነኝ፣ ጻድቅ ነኝ፣ ተቀድሻለሁ፣ የክርስቶስ ኢየሱስ ደም ፈጽሞ አጥቦኛል የሚል ትክክለኛ ስፍራችሁ ላይ መገኘት አለባችሁ። ስፍራችሁ ላይ ስትሆኑ ሰይጣን በእናንተ ሕይወት ወይንም በዛ ምልልስ፣ የክርስትና ምልልስ የሚኖር ማህበረሰብ ዘንድ ምንም ነገር መፈጸምና ማድረግ አይችልም። ስለዚህ ከልፋት ወደ ይዞታ መሸጋገር፣ እግዚአብሔርን ደስ ለማሰኘት ካለ መጣጣር፣ እግዚአብሔር ደስ በተሰኘበት በክርስቶስ ላይ መታመን፣ ሰይጣንን ለማሸነፍ ባለ መታገል፣ ለማሸነፍ ያለ ጦርነት መግጠም ሳይሆን ስለተሸነፈ በአሸናፊነት position ላይ ሆኖ ጦርነትን ማድረግ። ሁለቱም ጦርነት ማድረግ ነው። አንዱ ግን ለማሸነፍ ያለ ሴጣን እንድታሸንፈው ባለ mental ውስጥ ሆነ ነው እንድትዋጋ የሚፈልገው። ሴጣንን ማሸነፍ፣ አጋንንትን ማሸነፍ፣ እንትንን መስበር፣ ከዛ ልታሸንፈው ስትታገል position ላይ አይደለህም። ልታሸንፈው ከታገልክ 50-50 ነው።
ልታሸንፈው ትችላለህ፣ ልትሸነፍ ትችላለህ። ያንተ መሳሪያ ከሱ መሳሪያ ጋር ነው የሚወዳደረው። ቴቴላስታይ ሲል ግን ኢየሱስ ክርስቶስ ተሸንፏል፣ አልቋል። ስለዚህ የኔና የእናንተ ስፍራ ሰይጣን ተሸንፏል። ከተሸነፈበት ስፍራ ከአሸናፊነት position ኣችን ሆነን ነው መዋጋት ያለብን። ልናሸንፈው መዋጋት ሳይሆን ስላሸነፍነው ባሸነፍንበት position ላይ ሆነን ጦርነቱን ማድረግ አለብን። ተቀድሰናል፣ ነጽተናል፣ የእግዚአብሔር ልጅ ሆነናል። ክርስትና ደስ የሚያሰኝ የህይወት ምልልስ ነው። ሰይጣን ግን በተለያየ ነገር የወንጌልን እውነት cover አድርጓል። የወንጌልን እውነት ጋርዷል፣ ሸፍኗል። አሁን በዚህ አገልግሎት ብዙ ከሚሰራው ስራ አንዱ የወንጌል እውነት መገለጥ ይጀምራል። ኢየሱስ ክርስቶስ ጌታ ነው። ወደ ሁለተኛው ነጥብ እንሂድ። ሰይጣን አሁንም የተሰወረበት ኢየሱስ ቴቴላስታይ ብሎ ከመሰከረው እውነት ውስጥ ሰይጣን የተሰወረበትን ሌላ ነገር ፈልገን ብናገኝ፣ ሁለተኛ ከሰይጣን ክስ መላቀቅ ብቻ ሳይሆን ከእግዚአብሔር ጋር እርቅ ሆኗል። ሁለቱ በጣም የተለያዩ angle ኦች ናቸው። ሰይጣን ዛሬ ያለችዋን ቤተክርስቲያን የጠመደው ነገር ቢኖር ከክስ ነፃ ለመውጣት ጸልይ፣ ከክስ ነፃ ለመውጣት አውጅ፣ እኔ ነፃ ነኝ በል፣ እኔ ነፃ ነኝ በል፣ እኔ እንዲህ ነኝ በል። ከክስ ነፃ ለመውጣት ባለ ትግል ውስጥ ክርስትናን እንድትመላለሱ ጸሎቶቻችሁ እንድትመሩ ያደርጋል። እስኪ ዛሬ የጸሎት ህብረቶች ውስጥ ያሉትን የጸሎትን እዩዋቸው። ከክስ ለመላቀቅ ነው ትግላቸው። እኔ እንዲህ አይደለሁም፣ እኔ እንዲህ አይደለሁም፣ አንተ እንዲህ ነህ ይልሃል ሰይጣን። ሰይጣን እንዲህ አዘጋጅቶብሃል፣ እንዲህ አይደለሁም በል። ግን ቴቴላስታይ በሚለው እውነት ውስጥ ግን እርቅ ሆኗል። ከአባት ጋር ታርቀሃል። አባት ጋር ሆነሃል። አባት ጋር የሆነው ነገር አንተ ጋር አለ። ያ የጠፋውን ልጅ ታሪክ ሁላችሁም እንደምታውቁት መጀመሪያ እችላለሁ ብሎ ሀብቱን ተቀብሎ ሄደ። በኋላ ግን ክስ ነው የመጣበት። አባቴ ቤት እኮ ጠግቦ የሚያድሩ ባሪያዎች አሉ፣ እኔ እዚህ እሰቃያለሁ፣ እራባለሁ፣ እሞታለሁ። ክስ መጣበት። ወደ አባቱ ቤት ሲሄድ ግን ከክስ መላቀቅ አይደለም የተሰራለት። አሁን ይኸውላችሁ ክርስትና ቴቴላስታይ የሚለው እውነት ኢየሱስ በመስቀል የሰራው ከክስ እንድንላቀቅ ብቻ አይደለም፣ ከአባታችን ጋር እርቅ ነው የፈጠርነው። Harmony ነው የፈጠርነው። ያ ልጅ ወደ አባቱ ቤት የጠፋው ልጅ ወደ አባቱ ቤት ሲመጣ ከክስ ነፃ ብቻ አይደለም የወጣው። ከክስ ነፃ የወጣ ብቻ አይደለም የሆነው፣ ከአባቱ ጋር ታርቋል። አባቱ መታረቁን ሲያጸናለት ልብሱን አምጡ አለ። ጌጠኛውን ልብስ አምጡ፣ ጫማውን አምጡ፣ ፍሪዳ አምጡና እረዱ። አሁን ልጄ ሕያው ሆኗል። ስለዚህ ድግስ ይዘጋጃልና ሞቶ ነበር፣ አሁን ሕያው ሆኗል። አባቱ ደስ አለው። ከልጁ ጋር real የሆነ harmony ወይም ጥምረት ነው የተፈጠረው። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ባፈሰሰው ደም የእውነት እላችኋለሁ ከክስ ነፃ መውጫ ብቻ አይደለም ኢየሱስ የሰራው። ከእግዚአብሔር ጋር ታርቀናል። ከእግዚአብሔር ጋር አንድ ሆነናል። የአባታችን የሆነው ነገር ሁሉ የኛ ሆኗል። ከእግዚአብሔር ጋር ከክስ የተላቀቀ ሰው ብቻ ስንሆን በቃ ፍርሃት በውስጡ ተሰውሯል። ከክስ የተላቀቀ ሰው በውስጡ የተሰወረ የተሸሸገ ፍርሃት አለ። ከክሱ ብቻ ነው የተላቀቀው። እና ዛሬ ጸሎቶቻችሁን መርምሩ። ዛሬ በክርስትና ምልልሳችሁ ራስ ለራሳችሁ የምትቆጥሩትን ነገር መርምሩት። ምን ላይ ነኝ? Focus ኤ ጸሎቴ ምን ላይ ነው? ምን አይነት ጉባኤ ነው እየሄድኩ ያለው? ጉባኤው ትኩረት የሚያደርገው ከክስ እንድትላቀቁ እንዲያርጎ ይከስሻል፣ እንዲያርጎ ይከስሻል። አንድ እኮ ስፍራ አለ መክሰስ፣ ሴጣን እኮ መክሰስ የማይችልበት ለኃጢአት የሚገባውን ዋጋ በደሙ ስለተከፈለው በደሙ ስለወሰደ አሁን እኔና እናንተ ጋር በሰማያዊ ስፍራ መክሰስ የሚችልበት ቅንጣት የምታክል position የለውም ወይም ስፍራ የለውም። ስለዚህ ከስፍራችሁ ሆናችሁ ማረፍ ጀምሩ። በእረፍት ውስጥ ክርስትናን መመላለስ ጀምሩ። ሰይጣን በእናንተ ሕይወት ላይ ስፍራ እንዳይኖረው የሚያደርገው ብቸኛው ስፍራ በክርስቶስ አሜንና አዎን ሆኖ በተፈጸመው በመስቀሉ ስራ ቴቴላስታይ በሆነው እውነት ላይ ማረፍ ስትጀምሩ ነው። ማረፍ ስትችሉ ነው። ስለዚህ ከክስ መላቀቅ ብቻ አይደለም የክርስቶስ ደም የሰራው።
ቴቴላስታይ የሚለው ቃል የሰራው የኢየሱስ የመስቀል ስራ ከክስ መላቀቅ ብቻ አይደለም፣ ከአባታችን ጋር እርቅ ፈጽሟል። ተጣልተን የነበረው ጥለኛ የነበርነው አሁን ታርቀናል። ከአባታችን ጋር አንድ ቤተሰብ ሆነናል። የአባታችን የሆነው ሁሉ የኛ ሆኗል። ስለዚህ ከክስ እንደተላቀቀ ብቻ የሆነ ሰው ሆናችሁ ጥግ ላይ አትቀመጡ። ከአባታችሁ ጋር harmony አድርጋችኋል። ከአባታችሁ ጋር ታርቃችኋል። እርቅ ነው የተፈጸመው። ስለዚህ እርቅ የተፈጸመለት ክርስቲያን ሲጸልይ እንዴት እንደሚጸልይ ማስተዋል ጀምሩ። ከክስ የተላቀቀ ክርስቲያን ከዛ ቀን ከሰራው ክስ ይላቀቅና መልሶ ሌላ ጥፋት ያጠፋል። እንደገና አሁንም ሌላ ክስ ውስጥ ይሆናል እና church ሁሌ ሲሄድ ከክስ የሚላቀቅበትን የሆነ ታብሌት ብቻ ለመዋጥ ይሄዳል እና በቃ ትንሽ relief ይሰማዋል። ሄዶ የሆነ ነገር ለ church ሲያደርግ፣ ለአገልጋዩ የሆነ ነገር ሲሰጥ የሆነ relief ይሰማዋል። ከክስ የመላቀቂያ ምልልስ ነው በአብዛኛው ክርስቲያን እያደረገ ያለው። ሰይጣን የወንጌልን እውነት፣ ቴቴላስታይ የሚለውን የእግዚአብሔርን እውነት ከክስ የመላቀቂያ ብቻ አድርጎታል። ዛሬ ዝም ብላችሁ ተመልከቱት። ብዙ ቤተ ክርስቲያኖች ከክስ የመላቀቅ ስራ ብቻ ነው እየሰሩ ያሉት። ብዙ አገልጋዮች መልእክቶቻቸውን conscious ሆናችሁ እዩዋቸው። ከክስ እንዴት መላቀቅ እንደሚቻል፣ እንዴት ከክስ እንዴት relief ማድረግ እንደሚቻል። ከዛ ሰዎች የሆነ ነገር ሲያደርጉትስ የሆነ relief ያገኛሉ፣ የሆነ ነፃነት ያገኛሉ። ነገር ግን ቴቴላስታይ የሚለው እውነት ማረፍና position ኣችን ላይ ስንመጣ የእውነት እላችኋለሁ ከክስ መላቀቅ ብቻ ሳይሆን ከአባታችን ጋር ታርቀናል። ከአባታችን ጋር አንድ ሆነናል። የአባታችን የሆነው ነገር ሁሉ የኛ ሆኗል። አየህ ልጄ፣ አንተ እኮ ከኔ ጋር ነህ፣ የኔ የሆነው ሁሉ እኮ ያንተ ነው። አየህ አሁን የእግዚአብሔር የሆነው ሁሉ የኔ ነው ብለን እንዳንቆም መልእክቶቻችን ሰይጣን የሰራቸው በተለያዩ አስተምሮች የሰራቸው መልእክቶች ከክስ የመላቀቂያ ነበር እንጂ የእውነት ከአባታችን ጋር መታረቃችንን የሚያጸና እውነት ግን ተሰርቶ አያውቅም። እና ቴቴላስታይ የሚለው እውነት ከክስ መላቀቂያ ብቻ ሳይሆን ከአባታችሁ ጋር የታረቃችሁበት ድንቅ የነጻነት ስፍራችሁ ነው። ከአባታችሁ ጋር ታርቃችኋል። የአባታችሁ የሆነው ሁሉ የእናንተ ነው። አሁን የእግዚአብሔር መንፈስ በክብር የሚሰራበት ዘመን ነው። አሁን ቤተ ክርስቲያን ወደ ነበረችው እውነተኛ መንፈስና እውነተኛ መልእክቷ የምትመጣበት ሰዓት ነው። ተዘጋጁ። እግዚአብሔር አዲስን ምዕራፍ ሊጀምር ነው። አሮጌውን ነገር ውጦ አዲስ ነገር ሊመጣ ያለበት ዘመን አሁን ሆኗል። ሶስተኛውን ማየት እንጀምር። ሶስተኛው እርማት ሳይሆን መቅደስ ሆነናል። አሁን ታውቃላችሁ፣ ስለ ኃጢአት ሰው እርማት በቃ ኃጢአትህን ይቅር ብያለሁ እርማት ብቻ እንዳገኘ እንጂ ያ ደም መቅደስ ውስጥ እንዳስገባው conscious እንዲሆን አልተደረገም። ስለዚህ የክርስቶስ ኢየሱስ ደም ቴቴላስታይ የሚለውን ቃል ኢየሱስ ክርስቶስ የመጨረሻ መስዋዕቱን ሲፈጽም የተጠቀመው ቃል ብዙ መሪዎች ውስጥ፣ ብዙ አገልጋይ ውስጥ፣ እኛ ውስጥ ያለው consciousness ምንድን ነው? እርማት ነው የተፈጠረው። ጌታ ኃጢአቴን ይቅር ብሎኛል፣ ይቅር ብሎኛል፣ እርማት ተደርጎልኛል። ከዚህ ውስጥ ያለፈ እውቀት የለንም። ነገር ግን ሰይጣን የሰወረው ያ እርማት ብቻ ሳይሆን መታረም ብቻ ሳይሆን የተሰራው መቅደስ ውስጥ በመረቀልን ወደሱ መግባትን አግኝተናል። መቅደስ ሆነናል። ወደ መቅደሱ መግባት አግኝተናል። ወደ እግዚአብሔር ዘንድ ያለ ፍርሃት በጸጋው መግባትን አግኝተናል። ወደ ጸጋው ዙፋን መግባትን አግኝተናል። አሁን ሰይጣን አማኙ የገባበትን ስፍራ ያዘናጋውና እርማት ብቻ እንደተደረገ conscious ይሆናል። ታዲያ ሁላችሁ ይሄ በጣም ወሳኝ message ነው። ቴቴላስታይ በሚለው የእግዚአብሔር ቃል እውነት ውስጥ የተሰራው መልእክት የእውነት እላችኋለሁ እርማት ብቻ ሳይሆን መታረም ብቻ ሳይሆን የተሰራው ወደ መቅደሱ መግባት ሆኖልናል። ወደ ሕልውናው መግባት ሆኖልናል። እኛ ራሳችን የእግዚአብሔር ቤተ መቅደስ ሆነናል። ሰውነታችሁ ከእግዚአብሔር የተቀበላችሁት የእግዚአብሔር ቤተ መቅደስ እንደሆነ አታውቁ? የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም ደግሞ እናንተ ናችሁ። ስለዚህ አሁን እርማት ብቻ ሳይሆን ቴቴላስታይ ሲል ኢየሱስ ክርስቶስ ነገሩን ሲፈጽም የተሰራው ደሙን ሲያፈስ እርማት ብቻ ሳይሆን ወደ መቅደስ ገብተናል። የኃጢአት እርማት ብቻ ሳይሆን ወደ እግዚአብሔር ቤት፣ እግዚአብሔር ወደ ተገኘበት ወደ ዙፋኑ መግባት ሆኖልናል።
ዛሬ እግዚአብሔር ስፍራችንን ሊቀይር ፈልጓል። ከዙፋኑ ሆነን ካለንበት ክብር ሆነን ማገልገል ስንጀምር መንፈስ ቅዱስ በጉባኤ መካከል በኃይል መስራት ይጀምራል። መንፈስ ቅዱስ በጉባኤ መካከል በኃይል መንቀሳቀስ ይጀምራል። ዛሬ መልእክቶች የማነቃቂያ መልእክቶች ነው እየተሰሩ ያሉት። የማነቃቂያ ቃሎች ነው። አንድ ጥቅስ ከብሉይ ኪዳን ይፈለግና አነሳለሁ የሚል ጥቅስ ይፈለግና ጉባኤውን በሙሉ ትነሳለህ በሚል ቃል ብቻ አሜን ሲያስብሉት ይውላሉ። Gospel ግን በኢየሱስ ክርስቶስ የመስቀል ስራ የተሰራ እውነት አለ። ሴጣን ሆን ብሎ ተግቶ የወንጌልን እውነት አጠገብ ባለ በሚመስል ነገር cover አድርጎታል። እነዚህን ነገሮች መደምደሚያ ልናገርና ልጨርስ። ሴጣን አሁን ቤተ ክርስቲያንን ያደረጋት ነገር በሙሉ እግዚአብሔርን ለማስደሰት ጣር፣ እግዚአብሔርን ለማስደሰት ስጥ፣ እግዚአብሔርን ለማስደሰት ይሄን አድርግ እና እግዚአብሔርን ለማስደሰት ያለ ስራ ውስጥ አማኙ እንዲጠመድ አድርጎታል። ነገር ግን አማኙ እግዚአብሔር የተደሰተበት position ወይም ስፍራ አለው። ከዛ ስፍራ ሆኖ ነበረ መመላለስ የነበረበት። ኢየሱስ ክርስቶስ ጌታ ነው። ሁለተኛ ክስ ሳይሆን እርቅ ሆኗል። አሁን ከክስ መላቀቅ ብቻ አይደለም በነፍሳችን ላይ የተሰራው፣ ከአባታችን ጋር ታርቀናል። አሁን ያ ልጅ የጠፋው ልጅ ታሪክ ሁላችሁም ሄዳችሁ ብታዩት ሲመጣ አባቱ እሱ እንዳሰበው በቃ ይቅር ብያለሁ፣ በቃ ምግብ ነው አይደል ልትፈልግ የመጣኸው፣ በቃ ብላ ቢለው ከክስ ተላቋል። ከአባቱ ጋር ግን ትክክለኛ ህብረት አልፈጸመም። ከአባቱ ጋር ትክክለኛ እርቅ አላደረገም። Harmony አላደረገም። አየህ፣ ሴጣን የሚፈልገው ከእግዚአብሔር ጋር real እርቅ እንድንፈጽም አይፈልግም። ከአባታችን ጋር አንድ እንድንሆን አይፈልግም። ከእግዚአብሔር ጋር ባለ አንድነትና ህብረት ውስጥ እንድንመላለስ የክርስትና ምልልሳችን እንድንመራ አይፈልግም። እግዚአብሔር ከክስ ብቻ ነፃ አውጥቶሃል እያለ ሁልጊዜ ከክስ ነፃ የመውጣት ፕሮግራሞች ብቻ ይካሄዳሉ። አሁን በቤተ ክርስቲያን በመሪዎች በአገልጋዮች እየተሰጡ ያሉ መልእክቶችን አሁን መርምሯቸው። 90% ከክስ የመላቀቂያ መልእክቶች ናቸው። ከ90% እንድትለፋ እግዚአብሔርን ደስ እንድታሰኝ አንተ እንድታደርግ የሚሰበኩ ስብከቶች ናቸው። ከ90% በላይ የእርማት እንጂ መቅደስ ሆነሃል፣ ገብተሃል፣ ስፍራ እዛ ነው የሚል የለም። ሰው ታውቃላችሁ፣ ከመቅደሱ ከተገኘበት በክርስቶስ ከሆነው ነገር መገለጥና መማር ሲጀምር ያኔ መስጠቱ እንኳን የፍቅርና የደስታ ነው የሚሆነው። አሁን እኮ ይሄ እውነት ብዙ አገልጋዮች እንዲሰማ አይፈልጉም። ለምን? ሰው ፍርሃት ሲፈራ ነው የሆነ ነገር ማድረግ የሚችለው። ሰው ክሱ ሲሆን ነው የሆነ ነገር ለማድረግ የሚነሳሳው። ሰው የእርማት አስተሳሰቡ ሲሆን ነው አንዲት ክኒን ወስዶ ያችን ነገር ለማሳረም የሚመጣው። ነገር ግን ወደ ይዞታ በክርስቶስ ወደ ገባንበት ስፍራ መሸጋገር አለብን። ከእግዚአብሔር ጋር አንድ ወደ ሆንበት ወደ ታረቅንበት ህብረት ውስጥ መምጣት አለብን። ወደ መቅደሱ ወደ እግዚአብሔር ወዳለበት ወደ ዙፋኑ መግባታችን መረጋገጥ አለበት። ቴቴላስታይ የሚለው እውነት ይህንን እውነት በማይሸፈን መልክ ሰርቷል። ጌታ ማስተዋልን ይስጠን። ሻሎም።